መያዝ እችላለሁ።
ትችላለህ። ፈቃደኛ ከሆንክ አሁን አስይዛለሁ። አይ ልቆይ ካልክ አንተ የራስህ ምርጫ ነው።
እሺ፣ ለማንኛውም ያው እንትን እንበልና
በቃ እሺ፣
ሰዎችንም ልፈልግ እኔ አንተም እንዳልከኝ አንተም አገናኝ እነሱም ብዙ ነገር ከእነሱም ብዙ ነገር ልረዳ ልማር ማለት ልማር።
ደስ እንዳለ።
አንተም አለክ እንደዚህ እደውልልሃለሁ።
አብሽር።
ታዲያውን ታግኘኛለህ።
አብሽር አብሽር፣ ደስ ባለ ጊዜ ትይዛለህ። አንተ በፈለክበት ጊዜ። አይ።
እንትን ሌላው ደግሞ ጥያቄዎች ይኖሩኛል። እንደዚህ ጽፌ ላዘጋጅና እያንዳንዱ ጥያቄዎች ጠይቃለሁ። አንተ busy ካልሆንክ።
አብሽር፣ ደስ ባለ ጊዜ አለሁኝ።
በቃ እደውላለሁ ወንድም፣ በጣም ነው የማመሰግነው። በጣም በጣም ቀሎኛል ስላገኘሁህና ስላወራሁህ። ማንንም አውርቼ አላውቅም በዚህ ጉዳይ ላይ እና ደስ ይለኛል በጣም።
አይ አቦ አብሽር።
እሺ፣ እደውላለሁ።
ቻው። እሺ ሰላም፣ እንዴት ነሽ?
ሰላም ነው፣
አማን ነው።
እግዚአብሔር ይመስገን። እንዴት ነህ?
አለ አልሐምዱሊላህ።
ጥያቄ ነበረኝ።
እሺ ጥያቄሽ ምንድን ነው?
Okay እሺ። የምሰራባት ሴትዮ ነበረች እና አንገቴ ላይ መስቀል ነበር። አንገቴ ላይ ያለውን መስቀል አውጪው አለችኝ እና ለምንድን ነው የማወጣው? ይሄ እኮ የእኔ ሃይማኖት ነው ስላት፣ አይ አንገትሽ ላይ ያለው መስቀል ጀነት አያስገባሽም አለች። እንዴት ማለት? አዎ ጀነት አያስገባሽም። አንቺ አሁን ወደ እስልምና ብትመጪ ጀነት ትገቢያለሽ። ክፉም ሰራሽ ደግም ሰራሽ ጀነት ትገቢያለሽ። እንዴት እንደዚህ ሊሆን ይችላል አልኳት። ለምሳሌ እኔ አንቺን ብገልሽ ካፊር ስለሆንሽ ጀነት እገባለሁ አለች። ይሄ ነገር ትክክል ነው?
ትክክል አይደለም።
እሺ፣ እንድታስረዳኝ ፈልጌ ነበር።
ጀሃነም ነው የምትገባ። ይሄንን የሚል አላዋቂ የሆነ ሙስሊም ነው ብላ ከሆነ አላህ አለም ትበላ ትበል ካለችም አላዋቂ የሆነች ሴት ነች። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምንድን ነው ያሉት? አላህ በቁርአን ላይ ምን አለ? من أجل ذلك كتبنا على بني إسرائيل أنه من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا ومن أحياها فكأنما أحيا الناس جميعا ይላል። አንድን ሰው የገደለ የዓለምን ሰው ነፍስ እንደገደለ ነው ኃጢአቱ ከኔ ዘንድ ብሏል አላህ። ሰው ነው ያለው፣ ሙስሊም ካፊር አላለም። ሰው አንድን ሰው ሰው ይሁን ያን ሰው የገደለ ሰው ሰላማዊ የሆነ ሰው የዓለምን ሰው እንደገደለ ነው ኃጢአቱ ከኔ ዘንድ አለ።
Okay፣ ክርስቲያንም ቢሆን ማለት ነው። አሁን ክርስቲያንም ቢሆን የገደለችው ጀነት አትገባም።
የዓለምን ሰው እንዳጠፋ ነው፣ ወንጀል አለበት፣ ይቀጣል ሰው ነው።
Okay፣ ይቅርታ አድርግልኝ ወንድሜ፣ እዚህ ጋር ከታች comment ላይ አልተጠየቀችም ምናምን ይላሉ። እኔ ሳልጠየቅ ዝም ብዬ አልናገርም። ገብቶካል?
ከኔ ጋር አውሪ። እሺ።
አዎ፣ እኔ ከሙስሊም ጓደኞች ጋር ነው ያደግኩት ኢትዮጵያ። እንትን ለሌላ ጉዳይ አይደለም ጥያቄ ስላለችኝ ነው ሴትዮዋ ገብቶካል። እንደገና ደግሞ የሀገሩ ዜጋ ናት። ለዛ ነው የጠየቅኩ። ይቅርታ።
እሺ፣ አብሽሪ። ሌላ ጥያቄ አለሽ?
በቃ ይሄን ነበር ልጠይቅህ ያሰብኩት። አመሰግናለሁ።
እግዚአብሔር ግን ሕፃናቶችን፣ ሴቶችን፣ ሽማግሌዎችን ግደሏቸው ብሏል። ላሳይሽ?
እግዚአብሔር
አዎ፣ ላሳይሽ።
አይልም። የእኛ አምላክ እኮ በጥፊ አንድ ሰው ቢልክ ራሱ ቀኝህን ከመታ ግራህን ስጥ ነው የሚለው።
አልሰጠም። ኢየሱስ በጥፊ ሲመታ ጊዜ ለምንድን ነው የመታችሁኝ ብሎ ተከራክሯቸዋል።
ምን ላይ ነው?
ላሳይሽ። ሴቶችን ግደሏቸው ይላል እግዚአብሔር። እኔ ላሳይሽ። ቸው ህፃናቶችንም ግደሏቸው። ያውና እዚህ ጋር ሽማግሌውንና ጎበዙን ቆንጆይቱንም ህፃናቶችንም ሴቶቹን ፈጽማችሁ ግደሉ። ሕዝቅኤል 9:6።
ምን መጽሐፍ ላይ? ምን መጽሐፍ ቅዱስ ላይ?
ሕዝቅኤል 9:6። ሌላ ልጨምርላችሁ።
አለ እናንተ ጋር መጽሐፍ ቅዱስ?
አይ፣ ስልኬ ላይ ድንገት።
ያው እነዚህም ጋር ምን ይላል? አንደኛ ሳሙኤል ምዕራፍ 15 ቁጥር 2፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እስራኤል ከግብፅ በወጣ ጊዜ አማሌቅ በመንገድ እየተቃወመ ያደረገበትን እበቀላለሁ። ከዚያ እግዚአብሔር ምን አለ? አሁንም ሄደህ አማሌቅን ምታ፣ ያላቸውንም ሁሉ ፈጽመህ አጥፋ፣ አትማራቸውም። ወንዱንና ሴቱን፣ ብላቴናውንና ሕፃኑን፣ በሬውንና በጉን፣ ግመሉንና አህያውን ግደል። ይዛቸዋል መጽሐፍ?
ቆይ አንዴ።
አየሽ።
Download አለብኝ። ደነገጡ አላለችም ከስር?
ለምን እንደነግጣለን? አውጪ።
ከምን አንጻር እንደተባለ ማወቅ ያስፈልጋል። በመጀመሪያ ደረጃ ያው
ሲጀመር እኔ ተማሪ እንጂ መምህር አይደለሁም፣ የሃይማኖት መምህር አይደለሁም። Okay፣ ምንም አይነት ጥያቄ ጠይቀኸኝ ባልመልስም ገብቶካን እኔ ተማሪ እንጂ መምህር ወይ እንዳንተ እንትን አይደለሁም። ያኔ ብሳሳትም እንኳን ማለት ነው ምንም I don't care፣ ምንም አይመስለኝም። አንተም የገባክን ታስተምረኛለህ፣ ችግር የለውም፣ አዳምጥካለሁ። ገብቶካል። እኔ አገባቤ ለመጠየቅ ሳይሆን ለመጠየቅ ነው አገባቤ። ገብቶካል።
በዚሁ እግር መንገድሽን ከማለት
አንድ ሰው ደግሞ ጥያቄ ሲጠይቅ አይ ፈሩ ምናምን ነገር አይነፋም፣ ያስጠላል።
አይ ፈሩ ምናምን ሳይሆን እኛ ለክርክር አልገባም።
እኔ ለክርክር አይደለም ወንድሜ የገባሁት በነገራችን ላይ፣ እሺ።
ተው ልጆች ስነ ስርዓት ያዙ።
ቆይ አንዴ፣ እዚህ እንትን እያስቸገረ download።
Download መጽሐፍ ቅዱስ አለ አንዴ። Amharic Bible.
ሰላም አለይኩም።
ወአለይኩም ሰላም።
ሰላም ነው ሁሱ?
አልሐምዱሊላህ።
አልሐምዱሊላህ። አንድ ጥያቄ ነበረኝ፣ መጠየቅ እችላለሁ?
ደስ እንዳለሽ፣ ከፈለግሽ ጠይቂ፣ ከፈለግሽ ጠይቂ።
እሺ፣ ማለቴ ሴት ልጅ በኢስላም መሪ ብትሆን እንዴት ይታያል? ሴት ልጅና መሪነት፣ ይሄ ፕሬዚዳንት ብትሆን ምናምን፣ ከዛ ጋር በተያያዘ ከሸሪያ ጋር እንዴት ይታያል?
እሺ። ሴት ልጅ በተፈጥሯ በጣም አዛኝ ነች። ይሄ እንስማማለን አይደል? በጣም ሩህሩህ ነች። እንዴት አድርጉ ልጆች። ሴት ልጅ በተፈጥሯ በጣም አዛኝ ነች። በጣም ሩህሩህ ነች። ገብታችኋል? ያ አዛኝነቷ መደረግ ያለባቸውን ጠንከር ያሉ ነገራቶች እንዳታደርግ ሁሉ ያደርጋታል። ያደርጋታል፣ በደንብ ያደርጋታል። እንደ ምሳሌ ልስጣችሁ። ልጅ ወደ ትምህርት ሂድ ተብሎ ይታዘዛል። ይሄ ልጅ ግን ትምህርት ቤት አይሄድም። ሲጫወት ይውላል። አባት ስራ ቦታ ይውላል። እናት ልጇ እንዳልሄደ ታውቃለች። አንተ ልጅ ተው ሂድ ትለናለች። ግን እንደምታዝንልን እንደምትደብቅልን ስለምናውቅ ትምህርት እንዳልሄድን እዛ ስንጫወት እንውላለን። መጨረሻ ላይ አባትየው ማታ ትምህርት ሄደሃል አልሄድክም ሲለው እንዳይመታው ብላ ትደብቃለች። አትደብቅም? ይሄን እውነታ አይ ሄዷል ነው አልሄደም ነው የምትለው? ላ ሄዷል እነግርብሃለሁ ለአባትህ ብላ ታስፈራራውና እንትን ትለዋለች። አሁን አያችሁ፣ ጎዳቸው፣ ልጅን ጠቀመችው። መልስልኝ።
አይ አልጠቀመችውም።
ጎድታዋለች። እውነታን በመደበቅ ማለት ነው። አይሽ አይደለም? ያንን ግን እውነታ የደበቀችው እውነትን መደበቅ አስባ ነው ወይንስ አዝና ነው? አዝና ነው ለልጁ። ምክንያቱም አልሄደም ብላ ብትናገር ሊደበድበው ነው።
ይህ የሀገር መሪ መሆን ደግሞ የሆነ ጠንካራ አቋም መያዝ ያለብን ቦታ ላይ የሚያስፈልጉ በጣም በርካታ ቦታዎች አሉ። ከዚህ በላይ ገብታችኋል አይደል? እነዚያ ነገራቶች የሆነ ከእዝነቷ የተነሳ እውነታን እንድትደብቅ ወይንም ደግሞ እንደዛ ህግጋቶቹ እንዳይፈጸሙ እንድታደርግ የሚያደርጋት አይነት ቦታ ላይ ከሆነ እሷ በጣም አዛኝ ስለምትሆን ነገራቶቹ ህግጋቶቹ መፈጸም ያለባቸው ጠንካራ ቦታ ላይ የሚያስፈልጉ ቦታዎች ላይ ያን ነገር እንዳይሆኑ እንትን እንዳትል ከሚባል ነቢያችን ሰለላሁ ዐለይሂ ወሰለም ከዚህ አንጻር ነው አዛኝ ስለሆነች ጠንካራ አቋም መያዝ ያለባቸውን ቦታዎች ላይ ለወንዶች እንደሆነ ያደረጉት እንጂ እሷ መምራት አቅሟ አላት። አዎ በደንብ ትመራ ነበር። አይምሮ በደንብ አላት፣ የሚያስተውል የሚያገናዝብ አላት። ህዝብን መምራት የምትችል ትውልድን የምትመራው በነገራችን ላይ በመንግስትነት ብቻ አይደለም። ብዙ መሪ መሆን ነው። እናታችን አይሻ ረዲየላሁ ዐንሃ የዚህ ዲን መሪ ነች። ከነቢ ሰለላሁ ዐለይሂ ወሰለም ትውልድን እውቀትን ተቀብላ ለትውልድ ያስተማረች ታላቅ ሴት እሷ ነች። ገብታችኋል አይደለ? ይህ ነው የግዴታ የሀገር መንግስት አይደለም ታላቅ መሪነት የሚባለው። ያ ነገር ግን ምን ያስፈልገዋል? ጠንካራ አቋም የሚያዝባቸው ቦታዎች ያስፈልጓቸዋል። የሰረቀ እንዲህ ይደረግ እንዲህ ይደረግ፣ ይሄ እንዲህ አይነት ቦታዎች ላይ አዛኝ ሆኜ ያንን ነገር ደብቃለሁ ይቅር እላለሁኝ የማያስፈልግባቸው ቦታዎች ማለት ነው። ስለዚህ ከዚህ አንጻር ነው አዛኝ ስለሆነች ሴት ልጅ ከዚህ አንጻር ነው እንጂ ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ነገራቶች ላይ መሪ መሆን እንደምትችል ቃል በቃል ተናግረዋል። تكون إمامة يعني في دينها በዲኗ ላይ።
አንዲት ሴት የመምራት እድል ቢኖራት ማለት አሁን እድሉ ቢሰጣት ማለት እስልምና ይፈቅድላታል ማለት አሁን መሪ መሆን በየትኛውም መንገድ አሁን መስሪያ ቤትም መሪም leader ም ለመሆን ከወንድ በልጣ ብትገኝ ዲኑ ይፈቅድላታል?
የሀገር መንግስታቶች እንደዚህ ሳይሆን አካባቢዋ ላይ በሚገኝ ሰዎችም እንደዚህ ወደ ጥሩ ነገር ለማመላከት እና መጥፎውን ነገር እንዲጠነቀቁ በማድረግ እውቀቱ የተሻለ ካላት ችግር የለውም፣ ችግር የለውም። እንደዚያ መሆን ትችላለች።
እሺ፣ አመሰግናለሁ በጣም።
እናታችን አይሻ መሪ ነበረች። ያ ማለት በማንኛውም ሃይማኖታዊ ጉዳይ መጥተው የሚጠይቋት እርሷን ነበር። ሰሃቦች ማስረጃ ሰጣቸዋለሁ። ኺላፍ ሲፈጠር በመካከላቸው መሪ ወደ ሆነችዋ እናታችን አይሻ ጋር ይመጣሉ። لأنها إمامة في الدين እንደ መሪ ነበረች። ሰዎች መጥተው ወደ እርሷ ይጠይቋታል። ቦታች አለ አይደለ? فتجيبهم ትመልስላቸዋለች። እና ይሄን ይመስላልሽ።
ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው እሱ። አልሐምዱሊላህ። የሆነ ጥያቄ ነበረኝ። እሱ እኔ ሹፌር ነኝ በል
ብያለሽ።
ሰላትን በጀም ነው የምንሰግደው ብዙ ጊዜ። እንዴት ነው የምታየው? ሰላትን ብዙ ጊዜ ጀምዕ ነው የምናደርገው።
አይሆንም፣ እንደሱ ጀምዕ ማድረግ የለባቸውም።
ያው ሙሳፍር በሚል ነው። ያው ሙሳፍር አንባልም እንዴ መንገድ ስንሄድ?
ካለህበት ሀገር 80 ኪሎ ሜትር እና ከዚያ በላይ ርቀህ ከሆነ የዛኔ ሙሳፍር ትሆናለህ።
ርቄ ነው የሚሄደው። ያው
ከ80 ኪሎ ሜትር በላይ ትሆናለህ። እንደሱ ከሆነ
እንደዛ ከሆነ ይቻላል ማለት ነው።
እንደዛ ከሆነ ከ80 ኪሎ ሜትር በላይ ሙሳፍር ትባላለህ፣ ይቻላል። እዛ እሺ፣ አገኛችሁት? ኤም አገኛችሁት? ጃ እንዴት ነው?
አለይኩም።
ወአለይኩም ሰላም።
ሰላም አለይኩም። እሱ ሰላም ነው።
ወአለይኩም ሰላም። ደህና ነኝ አልሐምዱሊላህ።
አልሐምዱሊላህ። ጥያቄ ነበረኝ።
እሺ።
እንትን እኔ ጥያቄ አላህ ስብሐነ ወተዓላ በየውመል ቂያማ ጊዜ ማለት ነው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሰው ልጆችን አማልዶ ጀሀነም ውስጥ ገብቶ የነበረውን አውጥቶ ከጨረሱ በኋላ መጨረሻ ላይ አላሁ ስብሐነ ወተዓላ በእዝነቱ ማለት ነው ላኢላሀ ኢለላህ ያሉትን ሁሉ ያወጣል አይደል?
አዎ፣ ሙስሊም ማን ላኢላሀ ኢለላህ ያለ ሁሉ እንዳለ ከእሳት ወጪ ነው።
አዎ፣ እና እዛች ጋ ማለት ነው ላኢላሀ ኢለላህ ብሎ በፊት የማይሰግድ ሰው ግን በአላህ የሚያምን እሱስ እንዴት ነው የሚሆነው? የዛን የዛ
ላኢላሀ ኢለላህ።
አዎ፣ ግን ላኢላሀ ኢለላህ ብሏል፣ በአላህ ያምናል፣ ግን ደግሞ ምድር ላይ እያለ አይሰግድም።
የሶላትን ጊዜ መስገጃ አግኝቶ አልሰግድም ያለ ሰው፣ አዎ ሰውዬ ላኢላሃ ኢለላህ የሚለውን አላሟላም። በአንደበት ብቻ የሚነገር ነገር አይደለም እሱ። ነገር ግን ሳያገኝ፣ እስከ ጊዜ ሳያገኝ፣ ለምሳሌ ሰውየው ሞተ፣ ላኢላሃ ኢለላህ ብሏል። አንድም ግን ሶላት አልሰገደም፣ ምንም አይነት አምልኮን አልሰራም።
ሊሆን ይችላል። በተጨማሪ
ሰውዬ አይቀጣም። ግን ጊዜ አግኝቶ አልሰግድም ያለ ሰው እሱ ነው የሚቀጣው።
Okay። ግን ጊዜ አግኝቶ ያልሰገደ ግን በአላህ የሚያምን ሆኖ እምነቱ እስልምና ሆኖ ግን ያልሰገደ አይወጣማ ከዛ?
ሙስሊም ማን ሶላት የማይሰግድ ሰው خالد مخلد في نار جهنم። ሶላት የማይሰግድ ሰው በዑለማዎች መካከል ሁለት ሀሳብ አለ በነገራችን ላይ። ነገር ግን ትክክለኛው ይህ ሰውዬ አይወጣም የሚለው ነው። ሼክ ሳሊህ አልፈውዛን ታላቁ ዓሊም የጊዜያችን ይሄ ነው አቋማቸው።
አዎ፣ ካፊር ስለሆነ I think አይወጣም። እኔም ያው ትንሽ እንትን ስላለኝ ነው።
ነቢያችን ሰለላሁ ዐለይሂ ወሰለም ካፊር መሆኑን ተናግረዋል። ይህን ታውቃለህ አይደል?
አዎ፣ بين المسلم والكافر الصلاة فمن تركها فقد كفر ብሎ ነበር ሰለላሁ ዐለይሂ ወሰለም።
አላህ ራሱ በቁርአን ላይ ما سلككم في سقر
قالوا لم نك من المصلين ولم نك نطعم المسكين።
ስለዚህ ሶላት ባለመስገዳቸው ምክንያት የእሳት እንደሚሆኑ ይናገራል።
Okay እሺ፣ ሁለተኛ ጥያቄ አለኝ፣ እሱንም ልጠይቅህ። እኔ ያለሁት ኔዘርላንድ ሀገር ነው እና ገና case ኤን እየተከታተልኩ ያለው ሰው ስለሆንኩኝ በዚህ case ጉዳይ ላይ ብዋሽ እንዴት ይታያል? ለመስለሃ ብዬ ማለት ነው።
በምን ጉዳይ?
እኔ ያለሁት ኒዘርላንድ ሀገር ነው። ገና ወረቀት አልወሰድኩም እና ያው ገና interview ስለማድርግ ለዚህ interview ለመስለሃ ብዬ ማለት ነው ወረቀቱን ለማግኘት ብዬ በዋሽ እንዴት ነው የሚታየው እኔ ላይ ይሄ ውሸት ማለት ነው?
ምን አይነት ውሸት?
ማለት ሲጀመር ሁሉም ውሸት ነው ማለት ከሀገር የወጣሁበት ምክንያት ምናምን ቸግሮኝ እንደወጣው ምናምን ስለምናገር ማለት የሆነ እዛ በፖለቲካ ምናምን እንደወጣው ስለምናገር ስለዚህ ሁሉም ውሸት ነው። ወረቀት ለማግኘት ብዬ ሁሉንም በቃ የራሴን የውሸት case ጽፌ ነው እንትን የሚለውና።
እሺ፣ ውሸት አይፈቀዱም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ إياكم والكذب فإن الكذب يهدي إلى الفجور وإن الفجور يهدي إلى النار ولا يزال الرجل يكذب حتى يكتب عند الله كذابا وعليكم بالصدق فإن الصدق يهدي إلى البر وإن البر يهدي إلى الجنة ولا يزال الرجل يصدق حتى يكتب عند الله صديقا አሉ ነቢያችን ሰለላሁ ዐለይሂ ወሰለም። عليكم بالصدق አሉ፣ አደራ እውነትን ተናገሩ አሉ። فإن الصدق يهدي إلى البر፣ እውነተኝነት ወደ ጽድቅ ያመራልና አሉ። وإن البر يهدي إلى الجنة፣ ጽድቅ ደግሞ ወደ ገነት ያመራችኋል አሉ። وإياكم والكذب፣ አደራ ውሸትን ተጠንቀቁ አሉ። فإن الكذب يهدي إلى الفجور፣ ውሸት ወደ አመፅ ያመራልና። وإن الفجور يهدي إلى النار፣ አመፅ ደግሞ ወደ እሳት ነው የሚያመራቸው። ولا يزال الرجل يكذب حتى يكتب عند الله كذابا፣ አንድ ሰው ከመዋሸት አይወገድም ከአላህ ዘንድ ውሸታም ተብሎ እስኪመዘገብ ድረስ፣ የዛኔም ውሸት እንጂ እውነት አይቀናውም አሉ። እና ይህ ነው እሺ።
ስለዚህ ለመስለሃም ተብሎ መዋሸት አይቻልም ማለት ነው።
እሺ።
Okay شكرا፣ በቃ ጨርሻለሁ።
መርሐባ።
አመሰግናለሁ።
መርሐባ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንትን ሁሱ፣ ከአንድ ወር በፊት ምናምን የሰለመች እህታችን ነበር፣ እኛ ጋር ነው የሰለመችው እና ከቤት ወጥታለች እና ከቤት ወጥታ የራሷን ቤት ተከራይታ ምናምን ይሄ ጅልባብ ምናምን ሽያጭ ጀምራለች እና አስገብተን follow እንድናደርጋት እዚህ ጋር ትቀመጥና አንተ ጥያቄን እንበል follow እንዲያደርጓት አንድ ሰው ይውረድና እሷን follow እናስደርጋት። ጥያቄ የጨረሰ ሰው አለ guest ላይ ያለ ማስወርደው አንድ ሰው እና moderator ኦች ሰው አታስገቡ እንዴ። ጥያቄ የጨረሰ ሰው አለ?
ሁሱ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አሁን እኮ የሆነ ጓደኞቼ ጋር እያወራሁኝ ኧረ ማስረጃ አለኝ ብያቸው ይሄ ነቢያችን የጡፉን አላ ኒሳኢሂም የሚለው ዚያራ ነው የሚል ማስረጃ አለኝ ብያቸው እስኪ አምጣ ብሎኝ ነው። እሱን አንዴ እንድታሳየኝ ነበር።
አብሽር። ብዙ ጊዜ ክርስቲያኖች ለዘመናት ሲዋሹ የነበሩት ትልቅ ውሸት ነው። ክርስቲያኖች ስል ሁላቸውም ሳይሆን ምናልባት እውነት የምትፈልጉ ልትኖሩ ትችላላችሁ፣ ሰባኪዎቻቸው ማለት ነው።
ምንድነው ውሸቱ ከተባለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በአንድ ሌሊት ዘጠኝ ሚስቶች ጋር ወሲብ አድርገዋል ሲሉ ሰምታችሁ ልታውቁ ይሆናል አይደል? አዎ ሰምታችኋል። ነገር ግን ሐዲሱ ይላል ወይ እንደዛ ሊያመጡት አይልም። ምንድነው የሚለው? كان النبي صلى الله عليه وسلم يطوف على نسائه وله يومئذ تسع نسوة ይላል። ይህን ነው የሚያመጡላቸው። ምንድነው የሚለው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሚስቶቻቸው ላይ በአንድ ሌሊት ይዞሩ ነበረ፣ ለእርሳቸውም የዛኔ ዘጠኝ ሚስቶች ነበሯቸው ይላል። አያችሁ፣ ወሲብ ሲያደርጉ ነበር ዘጠኝም በአንድ ሌሊት እያሉ ይናገራሉ። ቃሉ ላይ እንደዛ የሚላለ የለም። ወፍ ምን ሊያደርጉ ነበር የሚዞሩት? ሊጎበኙ። የጡፍ ማለት ይጎበኛሉ ማለት ነው፣ ይዞራሉ ማለት ነው። ገብታችኋል አይደለ? ለምንድን ነው የሚዞሩት ታዲያ ከተባለ ይሄው ሐዲሱ መልሶታል። ነገር ግን ሌላ ሐዲስ እንስጣችሁ፣ ሌላ ሐዲስ እንስጣችሁ። ምን ለምን እንደሚዞሩ ራሷ ሚስት እናታችን አይሻ የተናገረችበት፣ የነብይ ሰለላሁ ዐለይሂ ወሰለም ሚስት ሲዞሩ የነበረው ለግንኙነት ነው አይደለም፣ ለግንኙነት አይደለም ብላ ቃል በቃል ተናግራለች። የሚገርማቸው فكان يدنو منا إلى كل واحد من امرأته من غير مسيس፣ ወደ ሁላችንም የነቢ ሰለላሁ ዐለይሂ ወሰለም ሚስቶች ጋር ነቢ ሰለላሁ ዐለይሂ ወሰለም ይቀርቡ ነበረ ያለ ግንኙነት አለች። ሁላችንንም ደህንነታችንንም ካረጋገጡ በኋላ ከቀኗ ባለተራ ጋር ወይም ከሌሊቷ ባለተራ ጋር ከአንዷ ጋር ብቻ ያድራሉ ብላ ተናገረች። ኑ ላሳያችሁ ይሄን ያለችበትን ኑ ላሳያችሁ። ቢያድርስ ምን ችግር አለ? አዎ ቢያድርም ችግር የለም። ግን እንደ ካሉ እንመልስላቸው ከሚል አንጻር ነው። ዝሙት አደረጉ የሚል እኮ አይደለም። እንደ መጽሐፍ ቅዱስ ላይ ዳዊት ዝሙት አደረገ ይላል አይደል? ከኦርዮ ሚስት ጋር እንደዛ እኮ አይደለም፣ ከራሳቸው ሚስቶች ጋር ነው። ቢሆንም ችግር የለውም። እሺ እናሳያቸው ለምን እንደነበረ ሲዞሩ የነበረው ለምንድን ነው? ኑ ላሳያችሁ፣ ደህንነታቸውን ለማረጋገጥ። እንዳውም እናታችን አይሻ ስትጀምር ሁሉ ምን ብላ ነው የምትጀምረው? በመካከላችን እኩል የሚያደርጉ ፍትሐዊ ነበሩ ብላ እኮ ነው የጀመረችው። ኑ ላሳያችሁ። ያው እና እዚህ ጋር ምን ይላል? የሐዲሱ ምንጭ የምታገኘው ያዘው እዚህ ጋር ቁጥሩ ይታያቸዋል። ምንጩ አቡ ዳውድ 2135 ያዙት። 2135 አቡ ዳውድ ላይ ምን ይላል ሐዲሱ? አስተላላፊዋ ሐዲሱን ራሷ እናታችን አይሻ ነች። እንግዲህ ሚስት ነች። ለምን እንደሚዞሩ ነቢ ሰለላሁ ዐለይሂ ወሰለም ሚስጥርን እሷ ነች ሚስት ነች የምታውቀው። ያው ልትነግረን ነው። قالت عائشة፣ አይሻ እንዲህ አለች፣ يا ابن أختي የእህቴ ልጅ ሆይ አለች፣ كان رسول الله صلى الله عليه وسلم لا يفضل بعضنا على بعض في القسم من مكثه عندنا። የአላህ መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከእኛ ከሚስቶቹ ዘንድ በመቆየት አያበላልጡም ነበር። كان لا يفضل بعضنا على بعض፣ ከፊላችንን ከከፊላችን አያበላልጡም፣ ፍትሃዊ ነበሩ። في القسم من مكثه عندنا፣ ከእኛ ዘንድ በሚቆዩት በሚያደርጉት የቀን ክፍል ፍትሃዊ ነበሩ፣ አያበላልጡም። وكان قل يوم إلا وهو يطوف علينا፣ እንደው ጥቂት ቀናትን እንጂ አብዛኛውን ቀን በእኛ ላይ ይዞሩ ነበር አለች። ይዞሩ ነበር። ለምንድን ነው የሚዞሩት? جميعا ወደ ሁላችንም فيدنو من كل امرأة من غير مسيس። ያው እና እዚህ ጋ ነው። ወደ ሁላቸው ሚስቶቻቸው ይቀርባሉ በሚዞሩን ጊዜ من غير مسيس ያለ ግንኙነት ይቀርባሉ። ደህንነታቸውን ካረጋገጡ በኋላ حتى يبلغ إلى التي يومها የቀኗ ባለተራ ወደ ሆነችዋ ከአንዷ ጋር እስከሚደርሱ ድረስ፣ ከዚያስ فيبيت عندها ከእርሷ ዘንድም ያድራሉ። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ደህንነታቸውን ለማረጋገጥ በሚስቶቻቸው መካከል ፍትሐዊ ስለሆኑ ለዚያ ነው ሲዞሩ የነበረው እና ደህንነታቸውን ሊያረጋግጧቸው የነበረው። ከዚህ እንዳውም ነቢ ሰለላሁ ዐለይሂ ወሰለም ይህ በጣም የሚያስወድሳቸው ነገር ነው። በዘጠኝ ሚስቶቻቸው ላይ ዞሩ የሚለው ለምንድን ነው አለች እናታችን አይሻ፣ ፍትሐዊ ስለነበሩ በመካከላችን አያበላለጡም ነበር። ደህንነታችንን ለማረጋገጥ ያለ ግንኙነት ቀርበውን ደህንነታቸውን አረጋግጠው ከቀኗ ባለተራ ጋርም ይሄዳሉ፣ ከእርሷ ጋር ይተኛሉ አለች። አያቸው አይደል? ይህ መልእክቱ ከአንድ በላይ ሚስት ኑረውት አንድ የቀኗ ባለተራ ጋር ብቻ እየሄደ ለሚተኛ ሰው ትልቅ መልእክት ነው። ያችንም ሄደህ ደህንነቷን አረጋግጥ ነው መልእክቱ። አያቸው አይደለ? ያችንም ሄደህ ደህንነቷን አረጋግጥ። ዝም ብለህ በቃ ይችኛው ሀገር ብቻ ለማደር ብቻ ይፈልጋቸዋል፣ እንደዛ እንዳታደርጉ ነው። ከአንድ በላይ ከገባ ሰው ፍትሐዊ መሆን እንዳለበት ለመግለጽ ነው። እንዳውም ከዘጠኝ ሚስቶቹ ጋር ይዞር ነበር። ነቢ ሰለላሁ ዐለይሂ ወሰለም ደህንነታቸውን ለማረጋገጥ ሁላቸውንም ይሄዳሉ። ከቀኗ ባለተራ ጋር መጨረሻ ላይ ሂደው ይተኛሉ። በቃ ይሄ ነው። هذا في እንዳውም ለመተቸት የሚያመጡት ሐዲስ እኮ ነቢ ሰለላሁ ዐለይሂ ወሰለምን ወላሂ በደንብ ካስተዋላችሁትና ካስተነተናችሁት የሚያስወድሳቸውን ሐዲስ ነው የሚያመጡት። የሚያስወድሳቸው የሚያስመሰግናቸውን ሐዲስ በሚስቶቻቸው መካከል ምን ያክል ፍትሐዊ እንደሆኑ፣ ለግል ስሜት አንዷን ብቻ እንደማይፈልጉ ሁላቸውንም ደህንነታቸውን አረጋግጠው በየቀኑ ከዚያ በኋላ ከቀኗ ባለተራ ጋር ብቻ እንደሚተኙ ነው የሚያሳዩ። እና ይህ እና ሊጎበኟቸው ነው ቃል በቃል የሚለውም እንዳውም ያኛውን ቀጥታ የሚያመጡትን ሐዲስ ላሳያችሁ። የሚያመጡት ሐዲስ የትኛው ነው? ያን ነው። كان يطوف على نسائه የሚያመጡላቸው ሐዲስ ይሄ ነው። ቀጥታ ይሄን ቀና ወደ አማርኛ ቀይርላችሁ ታዩታላችሁ። ያውና ይሄ ነው። ይሄኛው የት ይገኛል? ይሄ ነው ቡኻሪ 5215፣ ሙስሊም 309 ላይ ምን ይላል? አነስ ብን ማሊክ ነው ሐዲስን ያስተላለፈው። أن نبي الله صلى الله عليه وسلم ነቢ صلى الله عليه وسلم كان يطوف على نسائه በሚስቶቹ ላይ ይዞሩ ነበር ወይም ይጎበኙ ነበር። في الليلة الواحدة በአንድ ሌሊት፣ وله يومئذ تسع نسوة ለእርሳቸው የዛኔ ዘጠኝ ሚስቶች ነበሯቸው ይላል። የአላህ መልእክተኛ ነቢዩ صلى الله عليه وسلم ያንን ሲያደርጉ የነበረው ሊጎበኟቸው ነው እንጂ ለሌላ አይደለም ማለት ነው። ይህንንም ተመልከቱ። ወደ አማርኛ አልቀይርላችሁ፣ እዚሁ ጋር እያያችሁት ወደ አማርኛ አልቀይርላችሁ። ጸጋው የበዛላችሁ ምን ይላል? ምን ይላል? የአላህ ነቢይ ሰለላሁ ዐለይሂ ወሰለም ሚስቶቻቸውን በአንድ ሌሊት ይጎበኙ ነበር፣ ይጎበኙ ነበር። ሊጎበኟቸው ደህንነታቸውን ሊያረጋግጡ ያለ ግንኙነት ብላ እናታችን አይሻ ተናገረች። ከዚያም በኋላ ከቀኗ ከሌሊቷ ባለተራ ከሆነችዋ ጋር ብቻ ያድራሉ ብላ ተናገረች። ስለዚህ ይሄ ነው ትክክል። አይ።
አሰላሙ አለይኩም።
ወአለይኩም ሰላም። በነገራችን ላይ አንድ ነገር ወላሂ ላዚም እንድታስተውሉ ያክል ልንገራችሁ። ለወሲብ ምናምን ሴት ልጅ እንደዚህ ምናምን እንደዚህ የሚነግሯቸው ወላሂ ሴት ልጅን በዚህ በአይምሯ ላይ በመጫወትና ስለ ወሲብ በማውራት ስለ በቃ የሆነ አለ አይደለ ስለ መለኮት ነገር የማያስተምሯቸው ያን ቢያስተምሩ ቀጥታ ነው ውድቅድቅ የሚለው። ሶስት አካል አምላክ ነው ብላ ስታስተምር ማንም ይቀበልህ የለም። አሁን እዚህ ጋር ምንድነው ይሄ ነገር የሚጫወተው አይነት ጨዋታ ምንድን ነው? በቃ ሴቶች በእስልምና እንደዚህ ናቸው፣ ምን ያክል በአይምሯ ላይ ምን ያክል እንደሚንቋትና ለእርሷ ይሄን በዚህ ነገር በመሸንገልና በመናገር በቃ ጭንቅላቷ ላይ የሆነ ነገር ለመፍጠር የሚፈልጉት ነገር ነው። ያው የሚከተሏቸው ልጆች ወደ እስልምና መጥተው እንዳያዳምጡ እንዳይሰሙ፣ በእስልምና ከሄዳችሁ እንደዚህ ነው እንደዚህ ነው የሚለውን ነገር ከዚያ እስልምናን ሴት ልጅ ጋር ያለውን የወሲብ እንትን ምናምን ይሄንን ነገር ይይዙና እንዲጠሉ ለማድረግ ነው። ገብታችኋል አይደለ? ይህ ነው። አንተ አንድን እንዴት ነው ስለ አምላኩ ስለሚያመልከው አምላክ የማታስተምረው? እስኪ አንድ ቀን እንደው ደፈር አድርገው ስላሴ ማለት ብለው እስኪ ያስተምሯቸው እስኪ። አያደርጉትም እኮ live ላይ ገብተው እንደዚህ ለስላሴ ርዕስ ይዘን እስኪ እንደው ለትውልዳችን እናስተምር አያደርጉትም። መሐመድ እንደዚህ ከዘጠኝ ሚስቶቹ ጋር ምናምን እንደው ለመተቸት የሚያመጡት እንኳን ሐዲስ እያሳያችሁ ነው። ውዳሴ እንጂ በውስጡ ምንም አይነት ወቀሳ የለውም። እያንዳንዱ ነቢ ሰለላሁ ዐለይሂ ወሰለም ለመተቸት የሚነግሯቸው ሐዲሶች ካሉ አምጧቸው። በዚያ ውስጥ ላይ ትልቅ ትምህርትና ትልቅ ህግጋት፣ ትልቅ አሕካም፣ ትልቅ ለእርሳቸው የሚያስወድሳቸው ነገር እንዳለ ታዩታላችሁ። የዛ ነው። እሺ ጃ ልጅቱ መታለች።
ከዚህ ጋር ተያይዞ ሁሱ
አንዴ ቆይ፣ አንዴ ቆይ እህቴ።
ብናስገባት ደስ ይለኛል። አንዴ ምንም ላገኛት አልቻልኩም ልጅቷን።
አንድ ሰው ሶስት ወይም አራት ሁለት ሚስቶች አግብቶ በአንድ ቤት ውስጥ ቢያስተዳድራቸው ይሄ እንዴት ይታያል?
አንድ ሰው ሁለተኛ ሚስት ለማግባት አቅም ሲኖረው ነው ማግባት የሚችለው።
አዎ፣ እሱ እንዳለ ሆኖ ግን በአንድ ሰው በአንድ ቤት ውስጥ ማስተዳደር ቢፈልግና ቢስማሙ ይሄ ከሸሪያ አንጻር እንዴት ይታያል?
የማስተዳደር አቅሙና ችሎታ ካለው የዛኔ ኢንሻአላህ ችግር አይኖረውም። እሺ የአምባሰል ሰላም፣ እንዴት ነሽ? ደውላለሁ ብዬ ረሳሁት፣ ይቅርታ።
ሰላም ነው።
እንዴት ነሽ? ደህና ነሽ?
አለሁ ይመስገን።
እሺ።
እስኪ እኔንም አላቅም ብቻ ዝብርቅርቅ ያለ ስሜት ላይ ስለሆንኩኝ ትንሽ እንድታስረዳኝ ፈልጌ ነበረ።
እሺ፣ ስለ እስልምና የሰራሁት ቪዲዮ አለ አይደለ? አይተሸዋል። እሱ ነቢያቶች በእስልምና መንገድ ላይ እንደነበሩ፣ ነቢያቶች ሁሉ የሰበኩት ብቸኛ መለኮታዊ እስልምና መሆኑን ስናገር ነበር ማስረጃ። ልክ እንዲሁ አላህ ስብሐነ ወተዓላ ያዘዘን እንድንከተለው እስልምናን እንደሆነ ተናግሯል። ነቢያቶች ሁሉ እነ መሲሁም ሳይቀር የሰበኩት እስልምናን መንገድ ነው። መሲሁ ዒሳ ዓለይሂ ሰላም ወይም ኢየሱስ ሲናገር ምን ይላል? ወኢነ አላህ ረቢ ወረብኩም ፈዕቡዱሁ ሀዛ ሲራጡ ሙስተቂም አለ። የእኔም ጌታ የእናንተም ጌታ እርሱ አላህ ነው፣ እርሱንም በብቸኝነት ተገዙ፣ ቀጥተኛው መንገድ አላቸው ይላል። እና ይህ ነው ሐዋርያቶች የነበሩበትን መንገድ እስልምና። ይሰማሻል? አምባሰል ይሰማሻል?
አዎ ይሰማኛል።
አዎ። እና ሐዋርያቶች ቃል በቃል እኛ ሙስሊሞች ነን እያሉ ሲናገሩ ይታያል። وإذ أوحيت إلى الحواريين أن آمنوا بي وبرسولي قالوا آمنا واشهد بأننا مسلمون ይላል። ሐዋርያቶች ቃል በቃል እኛ ሙስሊሞች ነን እያሉ ይናገራሉ። ነቢያቶች የነበሩበት መንገድ ይህ ነው እና እስልምናን እንድትቀላቀይ እመክርሻለሁ። ምን ትያለሽ አንቺ? የአምባሰል ይሰማሻል?
አዎ ይሰማኛል። ስራ ላይ ስለሆንኩ ነው mute ያደረኩት ልጆች ስለሚንጫጩ።
እሺ።
እሺ ሁሱ ስለ okay።
እሺ የአምባሰል ሀሳብሽ ምንድን? ጥያቄዎች ካሉሽ ሌላ መጠየቅ የምትፈልግ ጠይቂ። ያን ያክል ባጭሩ ነግሬሻለሁ። ጥያቄዎች መረዳት የምትፈልጊው ካለ ጠይቂ። አለሽ?
አዎ፣ ስለ ነብዩ መሐመድ ማወቅ እፈልጋለሁ።
እሺ mute አድርጊ፣ አዳምጪ፣ mute አድርጊ፣ አዳምጪ በደንብ እሺ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ ስብሐነ ወተዓላ በመጨረሻው ዘመን ላይ የላካቸው የመጨረሻው ዘመን ነቢይ ናቸው። አላህ በቁርአን ላይ ሲመሰክርላቸው ሙሐመዱን ረሱሉላህ ይላል። ሙሐመድ የእኔ የአምላካችሁ የአላህ መልእክተኛ ይላል። ቀደምት ነቢያት ስለ እርሳቸው ትንቢት ተናግረዋል ወይ? አዎ። ለምሳሌ መሲሁ ሲናገር ምን አለ? وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم። የማርያም ልጅ ዒሳ ምን አለ? እኔ ወደ እናንተ የተላኩላችሁ የአላህ መልእክተኛ ነኝ። ومصدقا لما بين يدي من التوراة ومبشرا برسول يأتي من بعدي اسمه أحمد፣ ከእኔ በኋላ ስሙም አሕመድ ወይም ሙሐመድ የሚባል ነቢይ እንደሚመጣ ለሰው ይገባል። አይደል? የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተአምር ምንድን ነው? ምን ሰርተዋል? ነቢያችን ሰለላሁ ዐለይሂ ወሰለም ከ1000 በላይ ተአምራትን ሰርተዋል። አንድ ራሱን የቻለ መጽሐፍ ኪታብ አለ፣ ይሄን የሚዘረዝር ማለት ነው የሰሩትን። ደላኢሉ ንቡዋ የሚል መጽሐፍ አለ፣ ኪታብ አለ። ኢማሙ አልበይሀቂ ታላቁ ዓሊም ከዛሬ 1000 ምናምን ዓመት በፊት የተጻፈ መጽሐፍ ነው። ሁለተኛ አልፉርቃን በይነ አውሊያ አራሕማን ወአውሊያ ሸይጣን ለሸይኽ ልእስላም ኢብን ተይሚያ ረሒመሁላህ ተዓላ። ይህም በዚህ ውስጥ የነቢ ሰለላሁ ዐለይሂ ወሰለም ተአምራቶች ሁሉ ይገኛሉ። ካደረጓቸው ተአምራቶች መካከል ምንድን ነው ከተባለ የመካ ሰዎች ራሳቸው ጠይቀው سأل أهل مكة رسول الله صلى الله عليه وسلم أن يريهم آية፣ የመካ ሰዎች ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ተአምር እንዲያሳዩቸው ጠየቁ። فأراهم انشقاق القمر፣ የጨረቃን መከፈልም አሳዩቸው ይላል። የማለት ነቢያችን ሰለላሁ ዐለይሂ ወሰለም ጨረቃን ከፍለዋል፣ ከፍለው አሳዩቸው። ጨረቃን የሚያክል ነገር ማንም ይህን ተአምር ያደረገ የለም ካለፉትም ነቢያት ጨረቃን ለሁለት ከፍሎ ያሳየ አንድም ነቢይ የለም። ነቢ ሰለላሁ ዐለይሂ ወሰለም ይሄን አድርገዋል። ነቢያችን ሰለላሁ ዐለይሂ ወሰለም ሌላም በርካታ ተአምራቶችን አድርገዋል።
ሌላም በርካታ ተአምራቶችን አድርገዋል። ሰባቱን ሰማይ አድርገዋል። ገነትን አይተዋል። ከፈጣሪ ጋር በቀጥታ ተነጋግረዋል ከአምላክ አላህ ስብሐነ ወተዓላ ዘንድ። ልክ እንዲሁ ሰዎች ውዱ ማድረጊያ ባጡ ጊዜ፣ በተጠሙ ጊዜ፣ በጣም በርካታ ህዝቦች ውሃ የለንም ባሏቸው ጊዜ ከእጆቻቸው ከጣቶቻቸው መካከል ውሃ እንዲፈልቅና እንዲወጣላቸው አድርገዋል። ልክ እንዲሁ ለጥቂት ሰው የሚበቃን ምግብ ለብዙ ህዝብ የማብቃትን በረከትን እንዲባርኩ ተአምር ተሰጥቷቸዋል። ከዕለታት አንድ ቀን ነቢያችን ሰለላሁ ዐለይሂ ወሰለም ከሰሃቦቻቸው ጋር ስራ እየሰሩ ሳለ፣ የአሕዛብ ጦርነት ጊዜ በኸንደቅ ላይ እየሰሩ ነቢ ሰለላሁ ዐለይሂ ወሰለም በጣም ተርበው ነበር። ካጠገባቸው ከሰሃቦቻቸው መካከል የእርሳቸውን መራብ ያየ ሰው አላስቻለውም። ምግብ ለምን አላመጣላቸውም ለነቢ ሰለላሁ ዐለይሂ ወሰለም ብሎ ወደ ቤቱ ሄደ። ወደ ቤቱ ሄደና ሚስቱን ጠየቃት። ቤት የሚበላ አለ? እንደው ነቢ ሰለላሁ ዐለይሂ ወሰለም ተርበው አይቻለው ይዤላቸው ልሂድ አለ። ወላሂ ምንም የለም አለችው። ነገር ግን ትንሽዬ ዱቄት አለች፣ እሷን ጋግሪያት ካልከኝ ጋግራለሁኝ። ትንሽዬ ግልገል አለች፣ ፍየል ትንሽዬ ነች። እሷንም ረዳትና ይሄን ሰርተን ከእርሳቸው ጋር አንድ ሶስት አራት ሰው ይዘህናና ጋብዛቸው አለችው። እሺ አለ። ፍየሏን አረዳት፣ እችን ትንሿን። ከዛ ሊጡንም አብኪው አላትና ሄደ። አደራ ግን አለችው ሚስትየዋ፣ ሌላ ሰው እንዳይሰማ፣ ለጥቂት ሰው ስለሆነች እች የምትበቃው ብዙ ህዝብ ከሰማ ስለማይበቃ ለእርሳቸው በሚስጥር በጆሯቸው ሄደህ ተናገር አለችው። እሺ አለና ሰውየው ሄደ። ወደ ነቢ ሰለላሁ ዐለይሂ ወሰለም ጋር ጠጋ አለ። ከእርሳቸው ጋር የዛኔ ወደ 1500 ህዝብ ነው ያለው። ከዚያ በኋላ ወደ እርሳቸው ጠጋ አለና ሰውየው ምን አለ? በጆሯቸው ቀስ ብሎ አንቱ የአላህ መልእክተኛ ሆይ፣ እርሶ በጣም ተርበው ስላየሁኝ አለ። እርሶ በጣም ተርበው ስላየሁኝ እቤት ሂጄ ባለቤቴን ምግብ አዘጋጅ ብያታለሁኝ፣ ከእርሶ ጋር አንድ ሶስት አራት ሰው ያስከትሉና ግብዣ ጠርቼዎታለሁ አላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ድምፃቸውን ከፍ አደረጉና ያ ጀማዓ አሏቸው፣ በሉ ወንድማችን ምግብ አዘጋጅቷል ግብዣ፣ ሁላችሁም ኑ አሏቸው። ሰውየው በጣም ደነገጠ። እንዲህ አንቱ የአላህ መልእክተኛ፣ እኔ እኮ ያልኩት ከእርሶ ጋር አንድ ሶስት አራት ሰው ነው፣ ለዚህ ህዝብ አይበቃም ያለው ምግብ ብሎ ነገራቸው። ነቢያችን ሰለላሁ ዐለይሂ ወሰለም ሂድና አሁን የምልህን አድርግ አሉት። የምልህን አድርግ አሉት። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? ምን አሉት ነቢያችን ሰለላሁ ዐለይሂ ወሰለም? ሂድና ሚስትህን ሊጡን እንዳትጋግሪው እየቦካ ይጠብቀኝ፣ ስጋውንም ከብረት ድስቱ እንዳታወጪው ከሚሰራበት ማለት ነው፣ እንዳታወጪው ብለውሻል የአላህ መልእክተኛ ብለህ ንገር አንተ አሉት። ሰውየው ቶሎ ሄደ፣ ወደ ሚስት ጋር ደረሰ፣ ነገራት ጉዳዩን። እኔ አላውቅልሽም ብሎ ጀመረ ወሬው። ምንድን ነው ምን ሆንክ አለችው። እኔ ቀስ ለነቢ ሰለላሁ ዐለይሂ ወሰለም ነግሬያቸው እንዳለ ህዝቡን 1500 ህዝብ ይዘው እየመጡ ነው አላቸው። ተቆጣች ሚስት። ቀስ ብለህ በጆሯቸው ንገር አላልኩህም ነበር አለችው። ይህን ሁሉ ህዝብ የሚያበቃ ግብዣ የለኝም፣ ለአንድ ሶስት አራት ከእርሶ ጋር ብቻ በል አላልኩህም አለችው። እኔ ብያቸው ነበር አለ። ነገር ግን እርሳቸው በቃ ሂድና ከብረት ድስቱ እንዳታወጪው ሊጡንም እንዳትጋግሪው ብለው ነግረውሻል፣ የሚሆነውን ማየት ነው እንግዲህ አላት። ነቢያችን ሰለላሁ ዐለይሂ ወሰለም ከእርሳቸው ጋር ወደ 1500 የሚጠጋ ህዝብን ይዘው መጡ። ወዲያውም ሊጡን ወደ እኔ አምጡት አሉ። ፈደዓ ወባረከሁ ዐለይሂ ሰላቱ ወሰላም። ወዲያውም ሊጡን ተቀበሉና ዱዓ አደረጉ ባረኩትም ይላል። ወዲያውም ስጋውን አምጡት አሉ ከተጣደበት። ነቢያችን ሰለላሁ ዐለይሂ ወሰለም ያዙና ዱዓ አደረጉ ባረኩትም ይላል። አሁን ጋግሪ ብለው አዘዟት። ያቺ ሴት እየጋገረች ቂጣ ታቀብላለች። ነቢያችን ሰለላሁ ዐለይሂ ወሰለም አስተናጋጅ ሆነው ሰሃቦቻቸውን አንድ ቂጣ ይቀበላሉ። በእርሱ ላይ ስጋ እየጨለፉ ያደርጋሉ። በጭልፋ ለ1500 ህዝብ እንዲበቃ አደረጉት። ሁላችንም በላናል። ወላሂ የዓይን እማኝ ዘጋቢዎች ሲናገሩ ማለት ነው። ሐዲሱ ላይ ቡኻሪና ሙስሊም ላይ ያለ ሐዲስ ነው። ሁላችንም እንዳለ በላን ጠገብን። ወላሂ የማሉ ነው የተናገሩት። ወላሂ በአላህ ስም እንምላለን ስንመጣ እንደነበረ ነው ሊጡ፣ ስጋውም እንደዚያው ነው፣ ሳይቀንስ ተመለሰን አሉ። ነቢያችን ሰለላሁ ዐለይሂ ወሰለም መጨረሻ ላይ በሉ። ሁሌ አስተናጋጅ ነበሩ በሰሃቦቻቸው መካከል ዝቅ ብለው ከእነርሱ ያስተናግዷቸው። ነቢያቶች እንደዚህ ናቸው። ለህዝቦቻቸው የበላይነትን አያንጸባርቁም ነበር እንደ ንጉስ ቦታቸዋል። ለሁላቸውም አስተናግደዋቸው መጨረሻ ላይ በሉ። ነቢያችን ሰለላሁ ዐለይሂ ወሰለም ይሄ ለጥቂት ሰው የሚበቃን ምግብ ለብዙ ህዝብ እንዲበቃ የማድረግን ተአምር ተሰጥተዋል። ይሄ ብቻ አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ያኔ የመካ ሰዎች ሊያሳዷቸው ባሉ ጊዜ መጨረሻ ላይ ከመካ ወደ መዲና ሲሳደዱ ማለት ነው። ነገ ነቢይ ሙሐመድ ሂጅራ ያደርጋሉ፣ ስደት ያደርጋሉ ወደ መዲና የሚለው ተሰማ። የመካ ሹማምንቶችና ንጉሶች ሙሐመድማ ወደ መዲና ሳይሳደድ በፊት ቶሎ መግደል አለብን ይህን ሰው አሉ። ቶሎ እንግደለው ተባባሉ። ተመሳጠሩ። እንዳለ የመካ ሹማምንቶችና ንጉሶች ውይይት አደረጉ። ከጎሳዎቻችን አንድ ሰው ቢገለው የዚያን ጎሳ ያጠቁታል፣ የእርሱ ጎሳዎች ለምን ገደላችሁብን ብለው ሊነሱ ይችላሉ። ስለዚህ ምን እናድርጋሉ? ከእያንዳንዱ ጎሳ ከአረቦች ጀግኖች ይመረጡና ከሁሉም ጎሳ የተውጣጡ ያኔ ይግደሉት ሙሐመድን። ከዚያ በኋላ የትኛውን መበቀል እንዳለባቸውም ያደናግራቸዋል የእርሱ ጎሳዎች። ስለዚህ በዚህ መልኩ እንግደላቸው ተባባሉ። ገብታችኋል? የግድያ ሙከራ በጣም ብዙ ጊዜ አድርገውባቸዋል። ያሏቸው አንድ ነገር ብቻ ነው። ያን የነቢያትን አምላክ የአብርሃምን፣ የኢስሐቅ፣ የያዕቆብን አምላክ እናምልክ ነው። እነዚህም ባዕድ አምልኮዎች ተው ነው ያሏቸው። ከእርሱ ከዚያ ከአንዱ አምላክ ውጭ የሚመለኩትን ሌላ ምንም ያሏቸው ነገር የለም። እነርሱም የጠሉባቸው ይሄ ነው። ወማ ነቀሙ ሚንሁም ኢላ አን ዩእሚኑ ቢላህ፣ በአንድ በአላህ በማመናቸው እንጂ ሌላ ነገር አልጠሉባቸውም። አጀዐለ አልአሊሀተ ኢላሃ ዋሒዳ፣ አንድ አምላክ ብቻ አምልኮ ይለናል። እነ ሀዛ ለሸይኡን ዑጃብ፣ ይህ በጣም አስደናቂና የሚገርም ነገር ነው። ሌሎችን አማልክቶቻችንስ እንዴት እንተዋለን ብለው በዚህ ነገር ነው የጠሉባቸው። እንግደላቸው ብለው በዚህ ምስጢር ተመሳጠሩባቸው። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም ቤታቸው ውስጥ ነበሩ። ጠዋት ልክ እንዳለ እነዚህ ሰዎች የመካ ጀግኖች የሚባሉ ከሁሉም ጎሳ የተውጣጡት በጣም በርካታ ወጣቶች ሰይፋቸውን ይዘው ከቤታቸው በር ጠበቋቸው። አላህ አሁን አንድ ተአምር ሊያደርግላቸው ነው። ያ ተአምር ምንድን ነው? በመካከላቸው አይናቸው ታውሮ እነዚህ ሰዎች ሰንጥቀው እንዲያልፉ ሊያደርጋቸው ነው። ነቢ ሰለላሁ ዐለይሂ ወሰለም ጠላቶች ውጭ ላይ እየጠበቁ ነው፣ አንተ ግን ዝም ብለህ ውጣ በሩን ከፍተህ አላቸው አላህ። ነቢያችን ሰለላሁ ዐለይሂ ወሰለም በሩን ከፈቱ። እንዳለ ፊት ለፊት ተቆመዋል። እንዳለ እርሳቸውን ለመግደል አይናቸው እንዲጨልምባቸው ሆነ። ነቢያችን ሰለላሁ ዐለይሂ ወሰለም ሰተት ብለው ከበሩ ወጥተው ሄዱ። አላህም በቁርአን ላይ ይህን ተአምር ይናገራል እንዳደረገላቸው በሱራ ያሲን ላይ ምን ይላል? يس والقرآن الحكيم إنك لمن المرسلين على صراط مستقيم تنزيل العزيز الرحيم لتنذر قوما ما أنذر آباؤهم فهم غافلون لقد حق القول على أكثرهم فهم لا يؤمنون إنا جعلنا في أعناقهم أغلالا فهي إلى الأذقان فهم مقمحون وجعلنا من بين أيديهم سدا ومن خلفهم سدا ይላል። ከፊት ለፊታቸውም ግርዶሽ አደረግኩኝ፣ ከኋላቸውም ግርዶሽ አደረግኩ፣ በቃ ጋረድኩባቸዋል። فهم لا يبصرون እነርሱ አንተንም አያዩህም። አላህ ጋረደባቸው እንዳያዩቸው አደረገ። ወጡ። ነቢያችን ሰለላሁ ዐለይሂ ወሰለም ሄዱ። ከሄዱ በኋላ እየተደናበሩ አይናቸው ተከፈተ። ወደ ቤት ሲገቡ ጊዜ ማንም የለም ኢላ ዐሊ ብን አቢ ጣሊብ ሸውዶን አምልጦን ሄደ ማለት ነው። እና ይሄ ሌላኛው ተአምራቸው ነው። ከዚያ በኋላ ጉዟቸውን ቀጠሉ ነቢያችን ሰለላሁ ዐለይሂ ወሰለም። አሁንም የመካ ሹማምንቶች በእርሳቸው ላይ የግድያን ትዕዛዝ አላቋረጡም። ምን አሉ የመካ ንጉሶች? ሙሐመድ አምልጦን ሄዷል፣ እርሱን ይዞ ገድሎ ላመጣ 100 ግመል ሽልማት አለው ብለው አወጁ። ነቢያቶችን ለመግደል በጣም ብዙ ጥረት ተደርጓል። ቀደምት ነቢያቶችን እንደገደሉ አዛ እንዳደረጉ እርሳቸውንም ብዙ የግድያ ሙከራ ተደርጎባቸዋል። ገብቷቸዋል። አሁንም እየሄዱ ነው። ተከትሏቸው እንዳለ የመካ ወጣቶች ሁሉ ፈረሳቸውን እየጋለቡ ፍለጋ ወጡ። ነቢ ሰለላሁ ዐለይሂ ወሰለም በእግራቸው ነው እየተጓዙ ያሉት። ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ማን ማን ነው ያሉት? ባልደረባቸው ጓደኛቸው አቡበክር ስዲቅ አለ። ሁለተኛ ነቢ ሰለላሁ ዐለይሂ ወሰለም የአቡበክር ስዲቅ አገልጋይ መንገድ የሚመራቸው ሰው፣ አራት ናቸው። ልብ በሉ፣ አራት ናቸው። እየወጡ ነው። ከመካ እስከ መዲና 500 ኪሎ ሜትር አካባቢ ነው። 500 ኪሎ ሜትር ያን ሁሉ ፀሐይ፣ ያን ጠራራ፣ ያን በረሃ ውዱ ነቢያችን ሰለላሁ ዐለይሂ ወሰለም መስዋዕት ከፍለዋል። በእግራቸው ያንን ሄደዋል። ገብቷቸዋል አይደል? እያቆራረጡ ሄደዋል። የግድያ ሙከራ ከኋላ በፈረስ ሰይፍ ይዘው እየተከታተሏቸው ያን ሁሉ መስዋዕት ከፍለዋል። ጀማዓ እየመጡ እየሄዱ እያለ ነቢያችን ሰለላሁ ዐለይሂ ወሰለም ወደ መዲና ደከማቸውና የሆነ ዋሻ ውስጥ ያርፋሉ። ወዲያው እንዳረፉ ከደረሱባቸው ከሃዲያኖቹ ከዋሻው በላይ ኮቴያቸው ሁሉ ይሰማ ነበረ። ገብቷቸዋል አይደል? አቡበክር ስዲቅ በዚህን ጊዜ አብሯቸው ያለው ሰው ምን አለ? ያ ረሱለላህ አላቸው፣ አንቱ የአላህ መልእክተኛ ሆይ፣ ለው አነ አሐደሁም ነዘረ ተሕተ ቀደመይህ ለአብሰረና፣ ደርሰውብናል ከላይ ናቸውና ከእነርሱ ከመካከላቸው አንዳቸው ከእግሩ በታች ዝቅ ብሎ እኮ ቢመለከት ያዩናል፣ ደረሱብን። የፈራው ለማን ነው? ነቢ ሰለላሁ ዐለይሂ ወሰለም ላይ አደጋ እንዳይደርስባቸው ነው።
ለራሱ አይደለም የተጨነቀው ይሄ ሰሃባ፣ ገብታችኋል። በነቢ ሰለላሁ ዐለይሂ ወሰለም ላይ ጫፋቸው እንዲነካ አይፈልጉም ሰሃቦች፣ ጫፋቸው። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? ያ አባ በክር አሉት፣ አንተ አቡበክር ሆይ ما ظنك باثنين الله ثالثهما አሉት። إن الله معنا የሚለውን ታላቅ ንግግር የዛ ነው የተናገሩት። አቡበክር ሆይ ሶስተኛቸው አምላክ አላህ ስብሐነሁ ወተዓላ ስለሆኑ ሁለት ሰዎች ምን ታስባለህ አሉት። ሁለት ብቻ አይደለንም አብሮን አላህ አለ እያሉት ነው። إن الله معنا አሉት። لا تحزن አትዘን አብሽር አሉት። አምላካችን አላህ ከኔና ከአንተ ጋር ነውና አሉት። ነቢያቶች አምላኬ ከኔ ጋር አለ ሲሉ በእርዳታው ለማለት ነው። ያ ጀማዓ በጥበቃው ነው በእንክብካቤው ነው እንጂ አብሮን ከኛ ጋር አለ እያሉ አይደለም። ቦታቸዋል። መሲሁ ምን አላቸው ለሐዋርያቶቹ? በዛሬዋ ሌሊት ሁላችሁም ስለ እኔ ትሰናከላላችሁ፣ እያንዳንዳችሁም ወደየቤታችሁ ትሸሻላችሁ። ዳሩ ግን የላከኝ ከእኔ ጋር ስለሆነ አይተወኝም አለ። አይተወኝም፣ ይረዳኛል። አብሮነት ሲሆን ከእኔ ጋር ሲል አብሮት ከእሱ ጋር አድሯል ማለት አይደለም። ነቢያቶች አብሮን ከኛ ሙሳ ዓለይሂ ሰላም አላህ ከኔ ጋር ነው ይል ነበር። ቦታቸዋል አይደል? ከኔ ጋር ነው ይላል። ኢነኒ መዐኩማ ይላቸዋል አላህ፣ እኔ ከእናንተ ጋር ነኝ ይላቸዋል። በምኑ አስመዑ ወአራ፣ እሰማለሁ አያለሁ። ያ ማለት የምትናገሩትንም ሆነ የምትሰሩትንም አያለሁኝ፣ እረዳቸዋለሁ፣ ያግዛቸዋለሁ። እንደ አጠቃላይ እንዲህ ከተባለ በኋላ ነቢያችን ሰለላሁ ዐለይሂ ወሰለምንም አቡበክርም ሳያገኟቸው ተመለሱ። ጉዟቸውን ቀጠሉ። ጉዟቸውን ቀጠሉ። በመሀል መንገድ ላይ ራባቸው። ነቢያችን ሰለላሁ ዐለይሂ ወሰለም አቡበክርም የአቡበክር ስዲቅም አገልጋይ የሚመራቸውም ሰው በጣም ተራቡ፣ የሚበሉት አጡ። በዚህም ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም በመንገዳቸው ዳር አንዲት ደሳሳ ጎጆ ነገር አዩ። ምናልባት እስኪ እዚህ ምግብ ልናገኝ እንችላለን፣ እንግባና እንግዛ ብለው ተጠያየቁ። ጓደኞች ናቸው። ነቢ ሰለላሁ ዐለይሂ ወሰለም አቡበክር ስዲቅ እና ሁለቱም አራቱም ናቸው። ገቡ። አንዲት ሴት አለች፣ የሚበላ የሚሸጥ ምግብ አለሽ አላት። አይ ምንም የለኝም አለች። ወጡ ከቤትና ልክ ቤቱ አጠገብ ላይ አንዲት ደካማ የሆነች ፍየል አዩ። ደካማ የሆነች ፍየል ታነክሳለች። ቦታቸዋል። ወተትም የላትም ጋቷ። በዚህም ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ተአምር ሊያደርጉ ነው፣ ሊሰሩ ነው። ቦታቸዋል። እችን ፍየል እንዳልባት ትፈቅጅልኛለሽ እሺ ብለው ጠየቋት ሴትየዋን። እንዴ እየቀለድክ ነው አለቻቸው። እንደምታያት ወተት የላትም፣ ምንድን ነው የምታልባት? አላወቀቻቸውም። ቦታቸዋል። አማኝ አይደለችም ሴትየዋ። ይዛኔ ከጊዜ ይሄን ተአምር አይታ ልትሰልም ነው ሴትየዋ ራሱ ከነባሏ ማለት ነው። እንዴ እንደምታያት ደረቅ ነች፣ ከምኗ ነው የምታልባት አለቻቸው። አይ እሱን ለእኔ ተይው፣ እንዳልባት ብቻ ፍቀጅልኝ፣ አንቺ ነችና ባለ ንብረትነት አላት። እንግዲህ አሁንስ የምታደርገውን እናያለን፣ ፈቅጄልሃለሁ አለችው። ነቢያችን ሰለላሁ ዐለይሂ ወሰለም ፈአኸዘ ضረዕ ጋቷን ሄደው ያዝ አደረጉት። ወደዐ አላህ ስብሓነሁ ወተዓላ ወዲያውም አላህን ዱዓ አደረጉ። አይኔም እያየ አለች ሴትየዋ ነች ይህን ተአምር የምትናገረው፣ ደላኢለ ንቡዋ ላይ አለ የኢማሙል በይሀቂ መጽሐፍ ላይ። አይኔም እያየ ጋቷ ሲሞላ ተመለከትን አለች። ከዚያም ወዲያው ይሄን ማለቢያ አምጪ ብለው አዘዙኝ አለች። ወዲያው እኔም ማለቢያ ሰጠኋቸው አለች፣ ትልቅ ዕቃ። በዚያም እስኪሞላ ድረስ አለቡ አለች። ትልቅ ይሄ ዕቃ አስቡት። አለቡና አሁንም መጀመሪያ አልጠጡም። ለሁላቸውም ሰጧቸው አለች። በጣም ተደነቀች በዚህ ስራቸው። መጀመሪያም ራሱ አልጠጣም ነበር አለች። ለባልደረቦቹ ሰጣቸውም አለች። አቡበክር ስዲቅ ጠጣ። አብሯቸው የአቡበክር ስዲቅ አገልጋይ ጠጣ። መንገዱን የመራቸውም ጠጣ። እርሷንም ጠጪ አሏት። ሁላቸውም ጠጣን አለች። መጨረሻ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ሲተርፍ ጊዜ ያንን ጠጡ። ሁላቸውም ከጠገቡ በኋላ ምን አደረጉ ነቢያችን ሰለላሁ ዐለይሂ ወሰለም? አሁንም ሞሉና ሰጧትና ይሄን ደግሞ አንቺ ተጠቀሚው አሏት። ወዲያውም ይሄን አድርገው ሄድ እንዳሉ የዛች ወተት ፍየሏ መለስ ሲል ተመለከትኩኝ አለች። እና ነቢያችን ሰለላሁ ዐለይሂ ወሰለም ያው ይሄን ተአምር አድርገዋል። ይሄን ተአምር አድርገዋል። ወዲያዎች ሴትየው በጣም ተደንቃለች በዚህ። ባልየው መጣ። ባሏ እሷ ስሟ ማን ትባላለች? ኡሚ ማዕበድ ትባላለች። ባሏ ማን ይባላል? አቡ ማዕበድ ይባላል። ከዛ ልክ ሲመጣ ጊዜ ወደ እርሻ ሄዶ ነበር። ፍየሎቹን፣ በጎቹን፣ እንስሳቶቹን ይዞ ሄዶ ነበር። እችን ደካማ ስለሆነች ጥሏት ነበር ሄደው። ልክ ሲመለስ ጊዜ ቤት ሲገባ ወተት አገኘ። ከየት ነው ይሄ ወተት የመጣው አላት። አንድ ሰው በዚህ አልፎ ነበር እና እንደዚህ ነው ይህ የተከሰተውን ታሪክ ነገረቻት። እስኪ ይህን ሰው ግለጭልኝ አላት። ለይሰ ቢጠዊል ወላ ቢልቀሲር፣ በጣም ረጅም አይደለም፣ በጣም አጭርም አይደለም፣ መካከለኛ ነው። عريض بين منكبيه፣ ትከሻዎቹ ሰፋ ያሉ ናቸው። ሁሉ እንዳለ መልካቸውን ገለጸችና ልክ እንደዚህ ያደረገውን ተአምርን ባየች ያንን በነገረችው ጊዜ ከየት እንደመጣ ሰምተሻል፣ ነግሮሻል። ከመካ እንደመጡና ወደ መዲና እንደሚሄዱ መካ ላይ የተነሳው ነቢይ ሳይሆን አይቀርም አሁን የገለጽሽልኝ ብሎ ነገራት። وأرجو أن أكون من أصحابه وأؤمن به ብሎ ተናገረ። እኔም ወደ እርሱ ሄድና አምኜ ከእርሱ ሰሓቦችና ባልደረቦችን መሆንን እመኛለሁኝ አለ። እንደተመኙትም ይህ ባልና ሚስት እነዚህ ሰዎች ወዲያው ወደ መዲና ሄዱ። ከነቢዩ صلى الله عليه وسلم ጋር ወዲያው አመኑ፣ የእርሳቸው ሰሓቦች ሆኑ ማለት ነው። እና ይህ ነቢዩ ሙሐመድ صلى الله عليه وسلم ካደረጓቸው ተአምራቶች ነው። በጣም በርካታ ተአምራት ነው።